ሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የዩቲዩብ ተከታታዮች በሙሉ ሙስሊም ሙስሊማት እንደምን አላችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ የማሳያችሁ እኔ ለጸጉር የምጠቀማቸውን ነገሮች ማለት ነው። እና የሴት ልጅ ውበቷ ጸጉሯ ነው ይባላል አይደለ? በተለይ እዚህ አረብ ሀገር ላይ ምናምን ያለን እኛ ብዙ ጊዜ ጊዜ ለራሳችን ስለማንሰጥ፣ በተለይ እንደኔ ጠለቤት እኔ አሁን ያኔ ለራሴ ጊዜ አልሰጥም፣ የምሰጥበት ጊዜም የለኝም። እና ጸጉሬ በቀለም አበላሽቸው አንዴ ጓደኛ ስትቆረጥ፣ እኔ ግን ምንም ሳልቆረጠው በዛው ተስተካክሎልኛል። እና የማደርጋቸውን ነገሮች ላሳያችሁ ነው። ያው እነዚህ ጋር ይሄ እንትን ነው፣ ቅርንፉድ በደንብ ያልደቀቀ ከስከስ ያለ ማለት ነው። እዚህ ጋር ያለ ጥቁር አዝሙድ ነው። እዚህ ጋር አብሽ፣ እዚህ ጋር እንደገና ቀረፋ አለ። እነዚህ ይሄ ይችን ታክል ቀረፋ ማለት ነው። ይሄን ያክል ቅርንፉድ ምን ቅርንፉድ ዳርሴን በአረብኛው፣ ቀረፋ በአማርኛው። አሁን እዚህ ጋር ባዶ ሰሃን አለኝ፣ ባዶ ሰሃን አለኝ። እኔ ዘይቱን አላሞቀውም ምንም አለም፣ normal ነው የማደርገው። ብስሚላ ቀረፋውን ጨመርኩኝ። ከዛ ይህንን እጨምራለሁ። ሁሉንም በአንድ ላይ እጨምራለሁ። ብስሚላ ይሄ ቫቲካ የነጭ ሽንኩርት ነው። ቫቲካ የነጭ ሽንኩርት ነው። ብስሚላ ረህማን ረሂም። Mix እንዳለ ማለት ነው። ሁሉንም ቅልቅልቅል ማንኛው ይጠቅማል ማንኛው ብትሉኝ አላውቅም፣ ግን ሁሉንም በአንድ ላይ ያደርጋለሁ። ይሄ ቫቲካ፣ ይሄም ራሱ ቫቲካ ነው። Almond ይታያችኋል አይደለ? ሙሽ almond ቫቲካ Moroccan argan ነው፣ የሞሮኮ ዘይት ማለት ነው። ቫቲካ argan ያኔ conditioner ምንድን ነው treatment argan እጠቀም ነበር። Argan ሀሪፍ ነው ለጸጉር፣ ለማንኛውም ጸጉር argan ሀሪፍ ነው። Argan ዘይትም ሆነ argan treatment argan የሚል ያለበት በደንብ አንብባችሁ natural መሆኑን አይታችሁ ከገዛችሁ አሪፍ ነው። ይሄ እንደገና ቫቲካ አለ። ይሄም almond ነው፣ almond ነው። ያው ብስሚላ ረህማን ረሂም። ዛሬ ኩዌት ቅባር አለ ትራፕ ምንድን ነው ንፋስ እንትን። ይሄ እንደገና ኮኮናት ነው፣ ቫቲካ ኮኮናት ነው። ወላሂ አንድ ጊዜ ይሄን ያክል ከሰራችሁ ለአንድ ሰው ከአንድ አመት በላይ ነው የምትጠቀሙት። ገባሽ ገባችሁ? ይሄ እንደገና የጥቁር አዝሙድ ዘይት፣ ጥቁር አዝሙድ normal ኡን እንትኑን ፍሬውን ጨምሬያለሁ። ይሄ ዘይቱም አለ። ውድ ተመልካቾቼ ይሄ አለ ዘቀዘኩት aloe vera የዘይት ዘይቱን oil ነው። Aloe vera olive oil ነው። አፏ ልከፈትልኝ ሲል ማለት ነው። ሰኪኑን አግዬ ተኩሼ ከቀደድኩት በታች በኩል እናቴ ምን በወጣኝ እሱ ጋር ተገትሬ እንትን የምልበት አቅም የለኝም። ኢንሻአላህ ራሴ የተጠቀምኩበት ስለሆነ ወላሂ ተጠቀሙት፣ መፍትሄ ታገኛላችሁ። ያው ግን ማንኛውንም ነገር አንድ ሰው ርጦ ውጤቱን አያገኝም አይደል? ቢያንስ ለ6 ወር ተከታታይ ጊዜ ከተቀባችሁት በደንብ ውጤቱን ታገኙታላችሁ። ምንድነው ደግሞ ይሄ የእንትን የሙታን ጸጉር የምን ጸጉር መቀጠል ምናምን ማንጨርፈፍ። አልሐምዱሊላህ እኔ በተፈጥሮ እንደዚህ አይነት በተፈጥሮ የኔ ያልሆነ ነገር መውሰድና የኔ ባልሆነ ነገር መዋብ አልወድም። ተፈጥሮን አድናቂ ነኝ እኔ። እና አላህ ሲፈጥረን ለሁላችንም የሰጠን ገጸ በረከት አለ አይደለ? ስለዚህ በተፈጥሯችሁ ኩሩ፣ በተፈጥሯችሁ ተዋቡ፣ ራሳችሁን ጠብቁ ነው የምላችሁ እህቶቼ። የሰው ነገር የሰው ነው። እነዚህን አሁን አምስቶቹን አቀላቀልኩኝ። እነዚህ ከጥቁር አዝሙድ ከቀረፋውና ከአብሽ ከቅርንፉድ ውጭ አሁን የጥቁር አዝሙድ ዘይት ቀረኝ። ዘይቱ ያውና ብስሚላ ረህማን ረሂም ታያችኋል።
ይሄ ጥቁር አዝሙድ ዘይት ግን በተለይ ነጭ ሻርፕ ምናምን ከለበሳችሁ ማለት ነው የሆነ ቀይ ያደርገዋል ነጭ ሻርፓችሁን። እናንተ ይሄን በምትቀቡ ሰዓት ነጭ ሻርፕ አትጠቀሙ። እኔ ለምሳሌ አልዋሽም። እኔ በ2 ሰዓት እታጠባለሁ፣ በ3 ሰዓት እታጠባለሁ አላችሁም። አንዳንዴም በይ ካለኝም እተወዋለሁ መታጠብ እስከምፈልግ ሰዓት። ግን ቢያንስ ማታ ተቀብታችሁ ጠዋት ብትታጠቡት፣ የምትታጠቡ ልጆች ማለት የምትወዱ የማትወዱ ቅባት ጭንቅላታችሁ ላይ ሲቀመጥ ማታ ተቀብታችሁ ጠዋት ታጠቡት። ምክንያቱም ለ2 ሰዓት ምናምን የሚባለው እኔ እንጃ እንደኔ አላምንበትም። ያ ደግሞ የእናንተ ፍላጎት ነው። ያው እና ጨረስኩት አይደለም። እንደዚህ አድርጌ ያ ሽታው ያስቸግረናል የማትሉ ነጭ ሽንኩርት fresh ኡን ከትፋችሁም አብራችሁ መዘፍዘፍ ትችላላችሁ። ዝንጅብልም ልጣችሁ ቆራርጣችሁ መዘፍዘፍ ትችላላችሁ። እኔ ግን እዚህ ልጆች ምናምን ስለማቀፍ ሸተትሽን ምናምን እንዳይሉኝ እንጂ እንትን ትችላላችሁ፣ እንደዛ ማድረግ ትችላላችሁ። ይሄን ጨርሻለሁ። ያውና አሁን እዚህ ጋር አልባፋድ ያለኝ እርግጠኛ ነኝ ይሄ አይሞ እንትን ይለዋል ይተርፋል። በዚህ ሁለት ይሆናል ዘይቱ። አሁን አብሾቹን ቁጣቁጤዎቹን በሙሉ እዚህ ጋር እንዳይቀሩ ግማሽ ግማሽ እያደረኩ ወደዚህ ከታለሁ ማለት ነው። ቢስሚላህ ረህማን ረሂም። ይገርማችኋል፣ ወላሂ ነው የምላችሁ። ይሄ ራሱ የሴትዮ የአባቷ እህት አለች እንደዚህ ሰርታ፣ አረብ ነች እንግዲህ ይታያችሁ በዲናር ስንት ብር እንደሚሸጥ በጣም ውድ ነው የሚሸጠው። እና የሚገዛት አልኳችሁ ገበያ እንዲህ ነው እህቶች፣ የራሱ እንደዚህ ሰርታችሁ ማለት ነው። አላህን ፈርታችሁ ብዙም ሳታስወድዱ መሸጥ ትችላላችሁ። እኛው ለኛው ለምሳሌ ለሀበሻ አሁን አንዳንድ ልጆች አሉ ውጭ ወጥተው መግዛት የማይችሉ፣ እንደገና ደግሞ አሰሪዎቻቸው ምንድን ነው ይሄ ምናምን የሚሉ አሉ። ሁሉም ሰው አንድ አይደለም። ሰው ቤት ያለ ሰው ብዙ ነገር ነው የሰው ታዛዥ እና ለነሱ ምናምን አሁን ይሄ ቲክቶክ ምናምን አለ አይደለ? የማይረባ ነገር ስናቦካ ከምንውል እንደዚህ አይነት የሚጠቅም ነገር ሰርታችሁ እያስተዋወቃችሁ ብትሸጡ ማለት ነው። ግን አንዳንድ ሀበሾች ያላችሁ ወላሂ over የምትሸጡ በጣም ውድ። አላህን እንፍራ። የራሳችን ያልሆነ ነገር አያገለግልም። አይደለም ያው ያልሆነ ነገር በግፍ አምጥተን ነውና ለፍተን የሰራንበትን ረቢ ካልባረከው የኛ አይሆንም፣ አይቋጠርም ነው የምላችሁ ውዶች። ያው አሁን እንግዲህ ኢንሻአላህ ኢትዮጵያ ተርፎኝ ራሱ ኢትዮጵያ ይዤ እሄዳለሁ። ባይገርማችሁ አብሹና ጥቁር አዝሙድ ይሄ ሲዘፈዘፍ እህቶቼ የእንትን የማበጥ እንትን አለው ያብጣል። ይሄን ጨረስኩ። ልክደንና ላስቀምጥ። ተባረክ ረህማን ይታያል አይደል? በደንብ ያውና አሁን ይቺን የቀረችዋን ለለት እኔ አሁን ጭፍጭፍ አድርጌ ቀባለሁኝ። ለለት ይቺ እንኳን ካላስ ዙባላ ነች። በእንደዚህ አይነት እልባ ሞልቼ አስቀምጠዋለሁኝ። ግን ይቅርታ አድርጉልኝ ጸጉሬን ወላሂ ማመን ማመን ነው። አይታችሁ ሞክራችሁ የዛኔ በ comment አማራጭ ጽፉልኛላችሁ። ግን እሳ ጸጉሬን ገልጭ እየቀባሁ ምን እያልኩ ምናምን አላሳያችሁም። እሺ፣ ምክንያቱም እኔ ሙስሊም ነኝ። እስልምና ደግሞ አይፈቅድልኝም ጸጉሬን ገልጬ እንደዚህ ለመፈግፈግ። በልጆች እንዳልሞክር ልጅ የለኝም እዚህ ላይ በማን ሞክራለሁ? ስትቀቡ ግን መጀመሪያ ከስር ያለውን መሳጅ እያደረጋችሁ ትቀቡና ከጫፍ ያለውንም አርሱት። ምክንያቱም ስሩን ብቻ ካደረጋችሁት የጫፉ ይደርቃል። እኔ በፊት አሁን የራሴን ነው የምነግራችሁ። በፊት ከስር ያለውን ጨፈጭፍና ከላይ ያለው ዝም ብዬ ተዋለሁ። ግን ጸጉሬ ከላይ ያለው እየደረቀ እየተንጨረፈፈ ያኔ እንጨርፍፍ ይል ነበረ እና ጣጣ የለኝም ብዙም ያኔ አላስተዋልኩትም። ያው ዋናው ስሩ ነው ምናምን እያልኩ መጨረሻ ላይ ግን ይረግፍም ጀመር። ከዛ እስከ ጫፉ ስቀባው አሪፍ ሆነ። ጥቁር አዝሙድ ደግሞ ጸጉር እንዳይረፍድ እንዳይረግፍ እንትን ይላል፣ ያጠነክራል ጸጉርን። ከፈለጋችሁ ይህን የሚያክል እልባ ከሰራችሁ henna powder በትልቁ ማንኪያ አንድ ማንኪያ henna powder ጨምሩበት። እሺ፣ ከዛ ማለት ነው ይሄንን almond Vatika እንትን hot oil treatment የሚለውን ማለት ነው። መጀመሪያ እኔ የራሴ የማረገው መጀመሪያ ቅባቱን ተቀብቼ አድራለሁኝ። ጠዋት እነሳለሁ፣ ሰግጄ ምናምን ጨርሼ ስራዬን እንትን ሽንት ቤት ገባና ልሰግድ ውዱ ምናምን ከማድረጌ በፊት ቅባት ያደረኩበትን ጸጉሬን ፈትቼ ይሄንን ቀብቼ ማለት ነው። ይሄንን ቀብቼ ለአራት ወደ ታች ሹርባ ሰራዋለሁኝ። ከዛ ሰግጄ ምናምን ጨርሼ ስራዬን ከጨረስኩ በኋላ እታጠበዋለሁ። ይሄን ታጥቤ መጨረሻ ላይ ሻምፖ ሳንሰልክ ነው፣ ግን አላመጣሁትም፣ ይቅርታ። ሻምፖ ሳንሰልክ ዋራንትን rose color ኡ ማለት ነው። መጀመሪያ ይሄ እንትን ስላለ ጸጉራችን የሚደርቀውን እንትን ያደርገዋል፣ ያለዝበዋል። ከዛ ላይ ሻምፖ አድርጌ ታጠብና ጨርሼ ወጣሁ ማለት ነው። ከዛ ከደረቀ በኋላ እኔ እስትሽዋር እጠቀማለሁኝ። እስትሽዋር የማትጠቀሙ ልጆች ግን እኔ ጸጉሬ በጣም ደረቅ ስለሆነ ነው። ብዛትም አለው ምንም አያንሰውም፣ አልሐምዱሊላህ። ግን ደረቅ ነው በጣም እና እስትሽዋር ከተጠቀምኩ በኋላ መጨረሻ ላይ ይሄን ቅባት ማለት ነው ይሄንን እወስዳለሁኝ። ላዩ ላይ ይሄን እቀባለሁ። አድርጋችሁ ሞክሩት ወዳጆቼ፣ እህቶቼ፣ እንደምትጠቀሙበት ተስፋ አደርጋለሁኝ። አላህ ይጠብቃችሁ። ዩቲዩቤን like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።